አደረግኩት፣ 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 ተቀዳደደ። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የፊላህ ሚዲያ ተከታታዮች ወንድምና እህቶች እንደምን አላችሁ? እኔ በጣም ሰላም ነኝ፣ الحمد لله رب العالمين። ዛሬ ስለ አንድ ጉዳይ ነው የምናወራው፣ እሱም ስለ ሽርክ ይሆናል። ሽርክ ማለት ምንድን ነው? ሁላችንም ብዙ ጊዜ ስናዳምጥ ሽርክ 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 እየተባለ ሲወራ ጆሮአችን የለመደው አይነት ነገር ይመስለናል። ለጀማዓ ሽርክ ማለት እኮ ስራችን ሁሉ ብልሽት ሽት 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 የሚልበት ነው። ለምሳሌ ልንገራችሁ። ለምሳሌ ይሄ ንጹህ ወረቀት፣ ሁለት ንጹህ ወረቀቶች አሉ። በዚህ እንየው። ይሄንን እንደ ምሳሌ ነው። ለምሳሌ አደረኩት፣ ተቀደደ፣ አደረኩት፣ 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 ተቀዳደደ፣ ተቀዳደደ። ይሄ ነገር የተሰራው ጽሁፍ እንድንጽፍበት ብዙ ነገራቶች እንድንጠቀምበት ነው። አንዱ ይሄ እንደዚህ ሆነ ማለት ነው። ይሄ ግን ንጹህ ነው። አያችሁት? ሽርክ የምንሰራ ከሆነ አሁን እዚህ ላይ ተጽፎበታል። ጠይብ፣ እዚህም ላይ በጣም ጥሩ ጽሁፎች ነበሩበት፣ በጣም ምርጥ ምርጥ ጽሁፎች ማለት ነው። እና እዚህ ላይ የተጻፈ ጽሁፍ እንዲጠቅመን ምን ማድረግ አለብን? ሐፍዘን በደንብ አድርገን ጠብቀን ማኖር ነበረብን። ሆነ ቦታ ላይ እንዳይቀደድ እንዳይጠፋ በስነ ስርዓቱ ማኖር አለብን ማለት ነው። ነገር ግን እንደዚህ ቅድድድድ ካደረግነው ማለት ነው፣ አሁን እዚህ ላይ የተጻፉ ነገራቶች ምን ይጠቅመናል? ምንም አይጠቅምም። ምክንያቱም ሊነበብ አይችልም። ይሄን ለሰው አሁን እንደዛ አድርገን ብንሰጠው አንብብና ተጠቀም ብንለው ምኑን አነበዋል? እኛ ሽርክ ካለብን የፈለገ ነገር የተጻፈበት ቢሆንም እንኳን የፈለገ ነገር ብንሰግድ፣ ብንጾም፣ ሀጅ ብንሰራ፣ ሶደቃ ብንሰጥ ማለት ነው፣ የፈለገ መልካም ነገር ብንሰራ ሽርክ ካለበት፣ ተውሂድ የሌለው ነገር ከሆነ፣ ከአላህ ላይ የሱን ክብር የአላህን ስልጣን አሳልፈን ለሌላ የምንሰጥ ከሆነ ስራችን እንደዚህ ነው፣ ከንቱ፣ የሚጠቅም ጉዳይ የለውም ማለት ነው። ዜሮ ከንቱ ነው ማለት ነው። ኢዘን ልናውቅ የሚገባን ነገር መጀመሪያ አላህ ሱብሓነሁ ወተዓላ እኛን ሲፈጥረን እሱን ልናመልክ መሆኑን ማወቅ መቻል አለብን። እሱን ልናመልክ አላህም በአንድነት ብቻ ማንኛውም ነገራቶች በዱንያውም ሁሉ ነገር በአኼራውም የሚደርሱ መከራም ሆነ ደስታም ሆነ ማንኛውም ነገር በአላህ ውሳኔ መሆን እንዳለበት ማመን መቻል አለብን ማለት ነው። የሆነ ሰው ራሱ እንደዚህ አደረገኝ ወይንም ደግሞ አሁን በሀገራችን ሀቂቃ በጣም የሚነገር ነገር አለ፣ ማለት የሚሰራ ነገር የምናውቀው ነገር አለ። ቀብር ቦታ ላይ ሂደው ሷሊህ የሆኑ ሰዎችን አበየ ቀብር አድኑ ምንድነው የሆነ ነገር ስጡኝ፣ ገንዘብ ስጡኝ፣ የሆነ በላእ መጥቶብኛል መልሱልኝ፣ እዲያ ገብቻለሁ ይሄንን እዲያዬን አውጡልኝ እየተባለ ብዙ ነገር ቀብር ቦታ ላይ ይዞ የሆነ ሽታ ሪሃ እንትን የሚሸጥ አለ። እሱን ሄደው ብኹር ይበኽራሉ፣ ያጤሳሉ። ከዛ ሽቶ ይነፋል። ያኔ እነዛ ሰዎች ሀጃቸውን እንዲሞሉላቸው ማለት ነው። ላኢላሃ ኢለላህ። ታዲያ እንደዚህ አይነት ማህበረሰብ እያለ እኛ ዝም ልንል አይገባንም። ሽርክን በእያንዳንዷ ላሕዛ በእያንዳንዷ ደቂቃ ልንዋጋው የሚገባ ነገር ነው። ቅድሚያ ልንሰጠው የሚገባ ነገር ነው። ቅድሚያ ልናውቀው የሚገባ ነገር ነው። ኢዘን መጀመሪያ ራሳችን እስኪ እንጠይቅ። ሀል እኔ ከሽርክ ጋር ያለኝ ግንኙነት ምን ያክል ጸድቻለሁ? እኔም እናንተም ራሳችሁን ጠይቁ። ምን ያክል ከሽርክ ርቀናል? Okay፣ ራሳችንን ምናልባት ጥሩ ቦታ ላይ ሆነን ካገኘነው፣ ከሽርክ የጸዳን ሆነን ከተገኘን ወደ ቤተሰቦቻችን እንመለስ። በተለይ እኔ ባለሁበት በተወለድኩበት አካባቢ እጅግ በጣም የሚዘገንን ሽርኮች ይሰራሉ። በጣም ሰፊ የሆኑ ያኔ ለአእምሮ በጣም እንትን የሚሉ ነገራቶች። ምክንያቱም አንድ ሰው ድንጋይ ተሸክሞ የሆነ ሰው ጋር ይሄዳል። ማለት ልጅ የለኝም ልጅ ስጡኝ ይባሉና okay ለዛሬ አመት ይህን ድንጋይ ተሸክመሽ ሂጂና፣ طيب ለዛሬ አመት ዛሬ ይህን ድንጋይ ተሸክመሽ ሂጂ፣ ዛሬ አመት ስትመጪ በድንጋዩ ፋንታ ልጅ ይዘሽ ትመጫለሽ ትባልና አንድ አመት ሙሉ ያንን ድንጋይ ቤቷ ታስቀምጣለች። ተኸየሉ። ምን አይነት አእምሮ ነው ይህ አይነት? ምን አይነት ጉድ ነው ታዲያ? ይህ እኮ ይሄንን ያልተማሩ ህዝቦች ያልተማሩ ቤተሰቦቻችንን እኛ ለራሳችን ማወቅ ብቻ በቂ አይደለም፣ እነሱን የማስተማር ኃላፊነት አለብን። ያ ሰው እኮ ልጅ እሰጥሻለሁኝ ያላት ሰው ምንድን ነው? ፍጡር ነው። ፍጡራኖች ደግሞ አይደለም ልጅ የፈለጉ አዋቂዎች ነን የሚሉ ሰዎች የፈለጉትን ያክል ቢሰበሰቡ ዝንብን መፍጠር ትንኝን መፍጠር አይችሉም። ዝንብን አሁን በጣም አናሳ ትንኝ አለች አይደለም? የፈለገ አዋቂ የሚባለው ሰውዬ ዛች ላይ ሩህ መዝራትን አይችልም ማለት ነው። ታዲያ ሰዎች ለምንድን ነው ይሄንን የማናውቀው? ለምንድን ነው ይሄንን አውቀን የማንናገረው? አላህ ሱብሓነሁ ወተዓላ ይጠብቀን። ሁላችንም ራሳችንን ከጠየቅን የእኛን መጽዳትን አረጋግጠን ከዛም ቤተሰቦቻችንን ልናስተምር ይገባናል። የእኛ ማወቅ ለቤተሰብ ማወቅ ሰበብ መሆን አለበት። የቤተሰብ ደግሞ መቀየር ከሽርክ አዘቅት ውስጥ መውጣት ለአካባቢያቸው ሰዎች አርአያ ይሆናሉ። ሽርክን በእንደዚህ አይነት መልኩ አገራችንን ልናንጻት እኛም ልንታነጽ ይገባናል ማለት ነው። ሽርክ አስከፊ ነው፣ በብዙ ኡስታዞች ይነገራል። እኛ ግን ምን ያክል እየተጠቀምን ነው የሚለውን ሁላችንም ራሳችንን እንጠይቅ ማለት ነው። ኢንሻአላህ የሽርክ ጉዳቶቹ ብዙ ናቸው። አይነቶቹ ጉዳቱ ያው ከጀነት ይከለክለናል ነው። በቃ ጀሀነም ውስጥ እንድንኖር ያደርገናል። በቃ ይሄ አክበር የሆነ ወንጀል ነው። በቃ አላህ ዘንዳራ የማይማር የሆነ ወንጀል ነው። አይነቶቹ ደግሞ በጣም ብዙ ናቸው። ሽርክ በዚህ ሊያንኩ ስትል በዚህ ነገር ይመጣባል፣ በእንደዚህ ሆን በጣም ሰፊ ናቸውና አንዳንድ ነገራቶችን በቪዲዮ መልክ እያየን የተሰሩ ስራዎችን እያሳየን እነሱን ኢንሻአላህ ራሳችን የምናውቅበትን መንገድ እንፈጥራለን ማለት ነው። አላሁ ስብሓነሁ ወተዓላ ሁላችንንም ከሽርክ አላህ ያውጣን፣ ቤተሰቦቻችንን ከሽርክ አላህ ያውጣልን ማለት ነው። ስላዳመጣችሁኝ እጅግ አመሰግናለሁኝ። ፊላህን ፕሮግራም ማንኛውም ሰው እንዲያዳምጠው ወይንም ይሄ የሽርክ ጉዳይ ሁላችንም ጋራ እንዲደርስ ሁላችሁም ቪዲዮውን share፣ like በማድረግ ኢንሻአላህ ለብዙዎች መፍትሄ እንዲሆን ማድረግ ትችላላችሁ ማለት ነው። ኢንሻአላህ ሁሉም የተቻለውን አስተዋጽኦ ማድረግ አለበት። ከቻልን በአካል በእጃችን መመለስ መቻል አለብን መጥፎን ስናይ፣ ከቻልን መልካምን በእጃችን መስራት አለብን። ካልቻልን በምላሳችን መስራት መቻል አለብን ማለት ነው። እና የቪዲዮውን share ማድረጋችሁ ሁላችሁም የዚህ ፕሮግራም እናንተም የራሳችሁን ድዕዋ አደረጋችሁ ማለት ነው። ፕሮግራሙን ለሌሎች እንዲደርስ ማድረግ አንድ ድዕዋው እንዲሰፋ የማድረግ ፕሮግራም እናንተም ማድረግ ትችላላችሁ ማለት ነው። ስላዳመጣችሁኝ አመሰግናለሁ። ወጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።